ሰይጣን በጣም ሰዎችን የሚታገላቸው ፈራጅ እንዲሆኑ፣ ተመጻዳቂ እንዲሆኑ፣ ተጨናቂ እንዲሆኑ ያስመስላል እና ስለ ጽድቅ የምንጨነቅ ነው የሚመስልን፣ ግን አይደለም። ፈራጅ ነው የሚያደርገው። እግዚአብሔር ደግሞ በሌሎች ሰዎች ኃጢአቶች የሚፈርድን ሰው እንዴት እንደሚጠላ፣ እንዴት እንደሚቀየም፣ በተለይ በጻድቃኑ ላይማ ይህን ካየው በጣም ይቆጣል እግዚአብሔር። የሚቀጥለው ታሪክ ያስረዳቸዋል። የአንድ አባት የገጠመው ቢኖር እጅግ ጠባቂ መልአኩን በግልጽ የሚያይ የእግዚአብሔርን በእሱ ላይ ያለውን ጸጋ ሁሉ የሚታወቀው አንድ መነኮስ ነበረ እና ከብዙ ጊዜ በኋላ አንድ ከከተማ ያለ መነኩሴ ሊጠይቀው ሄደ። ሊጠይቀው ሄደና እንዴት ነው በዓለም ያሉት አባቶች፣ ሰዎች፣ ምዕመናንስ እንዴት ናቸው አሉ። በእናንተ በበረሃ ባላችሁ ጸሎት ተጠብቀው ይኖራሉ። መቼም ሰይጣን ምስጋናው ነው የሚልክብን በእውነቱ ሊጎዳን ሲፈልግ። ምስጋና ክፉ በሽታ ናት። ጻድቁም ሁሉ የምታደክም ምስጋና ናት። ከልባችን እንጠላት እንጸየፋት በእውነት። በኋላ ይሄ በገዳም በበረሃ የሚኖር አባት አንድ የሚያውቀው መነኩሴ ነበረ፣ እንዲያው አንዳንድ ፈተና የሚፈተን ትዝ አለውና እንዲያው የአባ ገሌስ እንዴት ነው አለው። ያኛው ከከተማም የመጣው አይ እሱ እመነኝ ምንም የጽድቅ ተስፋ የለውም አለው። እና ያም ገዳማዊ ለካ የጠየቀው ከዚያ ላይወጣ ይችላል ብሎ እና ይህም በሚልበት ሰዓት እንደ እንቅልፍ መጣበትና ራእይ ያሳየው እግዚአብሔር። በራእይ ጎልጎታ ላይ ሄዶ ጌታ ልክ በስቅለት ዕለት ሁለቱ ሽፍቶች በግራና በቀኙ ሆነው ተሰቅሎ ጌታ በመካከል ተሰቅሎ ይታየዋል። በዚያች ቅጽበት ነው። ከዚያ ሊሰግድለት ሲንበረከክ የእግዚአብሔር ድምፅ ሰማው። ይህን መነኩሴ አውጥታችሁ ጣሉልኝ። ለምን ብለው ሲጠይቁት ከእኔ በፊት በወንድሙ ላይ ፈርዷልና። አያችሁ፣ ያ እንዴት ነው ብሎ በጠየቀው መነኩሴ ላይ ለካ በልቡ ያው አይጸድቅም አይነት እሱ ከኃጢአት መላቀቅ አይችልም ብሎ ፈርዶበታል ለካ። ስለዚህ ከእኔ በፊት ፈርዷልና በፍጥረቴ ላይ ከእኔ በፊት ፈርዷልና አውጥታችሁ ጣሉልኝ አለው ይላል። እና ይሄ የሚጠብቀው መንፈስ ሲለየው ታወቀው ይላል። እና ወዲያው ከዚያች ከራዩ ብንን አለ። ብንን እንዳለ ለዛ ከከተማ መጥቶ ለሚጠይቀው መነኩሴ እንዲህ አለው፣ የዛሬዋ ዕለት በሕይወቴ ላይ እጅግ የከፋች ቀን ናት አለ። እንዴት አለ። እንዴት ሲለው አሁን የነገርኳችሁን ያየውን ራእይ ነገረው። ያኛውም እያዘነ ተመለሰ። ከዚያ በኋላ ንስሐ ብሎ ቤት ውስጥ ሳያድር የባሰ በረሃ ገብቶ 7 ዓመት ባዶ መሬት ላይ እየተኛ የዳቦ የበሰለ ምግብ ሳይቀምስ ስለዚያች በሕሊናው ስለፈረዳት ፍርድ 7 ዓመት እግዚአብሔር ለመነው ይላል። ከ7 ዓመት በኋላ እግዚአብሔር ይቅር ብያለሁ ብሎ የመጀመሪያ ብቃት መንፈሱ መለሰለት። አያችሁ እግዚአብሔር እንዴት እንደሚቀጣ። አሁን እሱ ጻድቅ ስለሆነ ነው የታወቀው። እኛ አንዴ በውጭ ስላለን፣ በውጭ ማለት ከእግዚአብሔር ረድኤት ውጭ፣ ከጸጋው ውጭ፣ ከምሕረቱ ውጭ ወጥተን በሰይጣናዊ ሐሳብ ስለተያዝ ምንም ያህል ብናማ ብንፈርድ ብንመጻደቅ ምን እንደጎደለብን አናውቅም። ስለማናውቀው ጥፋቶችን እነዚህ የግብ የፈሪስና ስራ በሰራ ቁጥር ሁሉ ምን ጸጋ እየራቀን እየራቀን እንደሆነ አናውቅም። የተወደዳቸው የእግዚአብሔር ቤተሰቦች፣ ፈሪሳዊነት ክርስትናችንን እያጠፋ እያማሰነ እያበላሸ ያለ እጅግ አደገኛ በሽታ ነው። አምላካችን እግዚአብሔር ከዚህ በሽታ ይፈውሰን። ስለማናውቀው አንፍረድ። በእውነቱ ቅድም እንደነገርኳችሁ ኃጢአተኞች መስለው የተሳሉትና ፈሪሳውያን የፈረዱባቸው በሙሉ ጻድቅ ሆነው የተገኙ ናቸው። የምንፈርድባቸው በሙሉ ከኛ ቢያንስ ከኛ የተሻለ ጻድቃን ናቸው። ልንገራችሁ፣ የምንጸየፋቸው በሙሉ እግዚአብሔር ከዚህ ነፃ ያውጣል። እሾሆቻችንን አረሞቻችንን ይኸው ሰምታችሁ ሰምታችሁ ተደንቃችሁ ብትሄዱ ምንም ጥቅም የለውም። ግን ጉዳዩን ይዘነው ማስታወሻ ይዛችሁ ቤታችሁ ከገባችሁ በኋላ ቢያንስ ሁለት ጥቅሱን ደጋግማችሁ አንብባችሁ ክርስቶስ ሆይ ፈራጅ ከመሆን ሕሊናዬን ጠብቅልኝ እባክህ እርዳኝ ያላችሁ ቤተ መቅደስ ስትመጡ እያለቀሳችሁ እግዚአብሔር ለመኑት። የምንጸድቀው በዚያ የዚያ ጊዜ ጸሎታችን ያደርጋል። የዚያ ጊዜ እግዚአብሔር ይሰማናል። ለዚያ ነው በኋላ ፈሪሳውያን ቤቶቻችሁ ሁሉ ይፈርሳሉ፣ እውነት እላችኋለሁ። ይኸው እስራኤል 2000 ዓመት ተበትና ነው የኖረችው አይደለም እንዴ? በምትመጻደቅበት እኔ ነኝ የእግዚአብሔር አምላኪው፣ እኛ የአብርሃም ልጆች ነን፣ እኛ ታቦታለን፣ ተበትነው ነው የቀሩት። ይሄ እንዳይገጥመን እፈራለሁ። እኛ በእውነቱ ተረት እውነት እንዳንቀር እፈራለሁ። ልንገራችሁ፣ እግዚአብሔር ማደሪያውን አሳልፎ አይሰጥም። አሳልፎ የሚሰጠን ማደሪያው መሆኑን ስናቆም ነው። እኛ ልንገራችሁ፣ በስም አይደለም፣ በተግባር ማደሪያው ካልሆን አይጠብቀንም። ለምን ይጠብቀናል? ለምን ይጠብቀናል? እንደዚህ ደረሰብን፣ እንደዚህ ሆን፣ እንደዚህ ሆን እኮ አይደለም። እስኪ ማደሪያውን ሁነውና አይጠብቀን እስኪ እንደሆነ እንየው። ታውቃላችሁ የእግዚአብሔር ቃል የሚለው መዝሙር 90 ክፉ ወደ አንተ አይቀርብም እኮ ነው የሚለው። በቀኝህ ሺህ በግራ 10,000 ይወድቃል እኮ ነው የሚለው። ታውቃላችሁ ማደሪያው ከሆን ዘይሃድር በረድኤተ ልዑል፣ በልዑል መጠጊያ የሚኖረው። እስኪ መዝሙር 90 ነው እዩት እስኪ። በእውነተኛ በእግዚአብሔር ጥላ በምሕረቱ ጥላ ለእሱ ማደሪያ ለመሆን ከተዘጋጀ በፍጹም በፍጹም ክፉ ወደ ቤትህ አይገባም ነው የሚለው። ክርስቲያኖች አስተውሉ። ክፉ እየገባ ያለ እኛ በእግዚአብሔር ረድኤት መኖር ስላቆምን ነው። እኛ በመሰልን ነው የምንጓዘው። ብዙ ድካም አለብን። ግብዝነት ጸንቶብናል። ፈሪሳዊነት ሰፍሮብናል። ቅድም እንዳልኩት እንደ ሐረግ ተተብትቦ ይዞናል። ግድ የላችሁ እንላቀቅ። ይሄ ዓመቷ ሳታልቅ አሁን ጥሩ የሱባኤ ወቅት አሳልፈናል። መጪዋም ጊዜ ቀላል አይደለችም። ይኸው 11 ቀን ከነሐሴ አለን፣ ከጳጉሜ 15 ቀን አለን። 16ቷን ቀን እስኪ አዲሱ ዘመን እስኪደርስ ድረስ እስኪ በእነዚህ በዝሙቱ ተናዘን ሊሆን ይችላል፣ በስርቆቱ ተናዘን ሊሆን ይችላል፣ በሌላው እስኪ በዚህ በከንቱነቱ፣ በፈራጅነቱ፣ በፈሪሳዊነቱ፣ በተመጻዳቂነቱ የምንናዘዝበት ጊዜ ይሁንልን። መጪው 15 ቀን እስኪ እንወቅበት። እስኪ ሱባኤያችን ፍሬ ያፍራ።
እግዚአብሔር ከዚህ ጌታ እንዳለው ከፈሪሳዊነት እርሾ የምንጠቀምበት ያደርግልን። ይቆየን። ወስብሐት ለእግዚአብሔር።